ውድ የጄኤምኤም ቴሌቪዥን ተመልካቾቻችን፣ ሰዎች ምን ይላሉ የተሰኘው ፕሮግራማችን እነሆ ጀምሯል። ዛሬም በአዳዲስ ጥያቄዎች ወደ እናንተ መጥተናል። ሁላችሁም በያላችሁበት መልካም ቆይታ።
ሙሉጌታ።
ስሜ ሰሚራ ጀማል ሚራ።
ጀማል መሀመድ ይባላል።
ስሜ አዲሱ እባላለሁ።
እግዚአብሔር ነው የፈጠረው፣ በሱ ፈቃድ እንዲኖር ነው። ከዛ ውጭ ደግሞ ያው የሰው ልጅ ከተፈጠረ ጊዜ ጀምሮ ራሱን ካወቀ ጀምሮ መስራት አለበት፣ መማርም አለበት፣ መለወጥም አለበት። ያንን ያደርጋለሁ። እኔ የሚቻለኝን ነገር ለማድረግ ሞክሬያለሁ።
በተፈጠረው ዓላማ ለምሳሌ ሰርቶ ለመለወጥ፣ በዚች ምድር ላይ የመኖር፣ ያው ያለውን ነገር ሁሉም ነገር ችሎ እንዲኖር፣ እግዚአብሔር ደግሞ በእግዚአብሔር መንግስት ሆኖ በመፍራት፣ እግዚአብሔርን በማክበር እንደዛ ነው የተፈጠረው የሰው ልጅ ማለት ነው።
አዎ ይኖራል መቼስ። እኔ አሁን ለምሳሌ አለኝ፣ ለምን ሰርቼ ለመለወጥ ምናምን።
አዎ፣ የሰው ልጅ የተፈጠረው በዓላማ ነው። ያው ጥሩ ነገር ለመስራት ሰርቶም ለመኖር ነው የተፈጠረው።
አዎ፣ በእኔ አስተሳሰብ ወይም በእኔ እምነት ሰው ሁሉ የተፈጠረበት ዓላማ አለው። እግዚአብሔር ሲፈጥር የሰው ልጆች በዓላማ ነው የሚፈጥረውና አለው። እያንዳንዱ ሰው ዓላማ አለው ብዬ አምናለሁ፣ ደግሞም አለው።
በዚህ ዓለም ያው ብዙ ችግሮች አሉ፣ problem ኦች አሉ። ግን እግዚአብሔርን ፈቃድ መጠየቅ ጥሩ ነው። ሰዎች ደግሞ በልፋታቸው አንደኛውን ሞክረው ካጡ ሌላኛውን መሞከር አለባቸው። በዛ ዘዴ ብዙ ለውጥ ማምጣት ይችላሉ ብዬ አምናለሁ።
የተፈጠርን በኋላ ዓላማ እንግዲህ እኛ ተፈጥረን ሰው ከሆነን በኋላ ያው ከልጅነት ጀምረን እያደገን ራሳችን በማስተዋል፣ በሃይማኖትም ቢሆንም ራሳችን ይዘን በማደግ፣ ደግሞ ሰርተንም ለመለወጥ፣ ደግሞ እድገታችን ቢሆን ቤተሰቦቻችን በማክበር ያው እንደዛ እንደዛ ማለት ነው ጥቅም።
እንግዲህ እዚህ ምድር ላይ እስከመጣን ድረስ ሰርተን ለመለወጥ፣ ሁላችንም ሰርተን ለመለወጥ እና ሁሉም ብቻ ነው ሁሉም ለመለወጥ።
ያው ዓላማው ያው ጥሩ ስራ ለመስራትና በጉልበቱ ጥሮ ግሮ ለመኖር ነው። በጉልበቱም ከተማረም ደግሞ በእውቀቱ ጥሩ ስራ እየሰራ ለመኖር ነው ዓላማው።
ዋናው እግዚአብሔር የሰው ልጅ ሲፈጥር ያው ዘፍጥረት ላይ እንደምናነበው እግዚአብሔር የሰው ልጅ በሰባተኛው ቀን በስድስተኛው ቀን ፈጠረ የሰው ልጅ። እና ከፈጠረ በኋላ እግዚአብሔር እንድናመልከው፣ እንድናከብረው፣ እሱን የሰው ልጅ የሚመስል እንደ ምሳሌያችን እንፍጠር ነው ያለው ጌታ እግዚአብሔር ማለት ነው። ወይም አብ፣ ወልድ፣ መንፈስ ቅዱስ ወይም ሶስቱ ስላሶች የምንላቸው ሰው ልጅ በአብ፣ በወልድ፣ በመንፈስ ቅዱስ ወይም በአንድ አምሳል ነው የተፈጠረው የሰው ልጅ ማለት ነው። ስለዚህ ሲፈጠር ዋና ዓላማው አምላኩን እንዲያመልክ ነው፣ ለአምላኩ እንዲገዛ ነው። ከዛም ደግሞ የሰው ልጅ ሁለት መንግስት አለ፣ የእግዚአብሔር መንግስትና የሰይጣን መንግስት አለ። በዛ ውስጥ ደግሞ እግዚአብሔር የደነገጋቸው ህጎች አሉ። እግዚአብሔር ያስቀመጣቸው ህጎች አሉ፣ ሰማያዊ የማይቀየሩ ህጎች። እነዛን ሲጠብቅ ደግሞ የእግዚአብሔርን መንግስት የሚወርስ አለ፣ የሰይጣንን መንግስት ደግሞ የሚገባ አለ። የእግዚአብሔርን ዓላማውን የሳተ ሰው፣ ከእግዚአብሔር ሀሳብና ፍቃድ የወጣ ሰው ወደ እግዚአብሔር መንግስት መግባት አይችልም። ስለዚህ የሰው ልጅ በህግ፣ እግዚአብሔር በሰጠው ህግ መቆም ወይም ደግሞ መከተል ስላልቻለ ሁለት ኪዳን እንዳለ እናውቃለን። አንደኛው ኦሪት ነው ወይም ደግሞ የብሉይ ኪዳን ነው። ሁለተኛው አዲስ ኪዳን ነው። ስለዚህ የኦሪት ወይም የብሉይ ኪዳን መተዳደር ሰው ወይም መገዛት ስላልቻለ አዲስ ኪዳን መጣ። አዲስ ኪዳን ውስጥ ደግሞ ዋናው ክርስቶስ ነው፣ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ የሰው ልጅ እግዚአብሔር የሰጠውን ሕግ፣ እግዚአብሔር የሰጠውን ያስቀመጠለትን መተዳደር መመራት ስላልቻለ ወደቀ። በዚህ ምክንያት የሰው ልጅና እግዚአብሔር ተለያዩ፣ ዓላማውን ሳተ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በቅድስት ማርያም አማካኝነት መጣ ወደ ምድር። ከዛም ራሱ መስዋዕት ሆነ፣ ራሱ ሞተ፣ ራሱ ተገረፈ፣ ራሱ ተሰቃየ። ይህም የሰው ልጅ መዳን ወደ መጣለት ወደ purpose ኡ እንዲመጣ ምክንያት ሆኗል ብዬ አምናለሁ።
ማየት፣ የሰው ጓደኛ ማየት፣ ሌላ ሰው የደረሰበትን ማየት ግን አይደለም። የአንድ ደግሞ መድረስ ይቻላል። መልፋት፣ በልፋት ውስጥ በሂደት ይመጣል ራሱ እና ያን ነው የሚያስበው።
እንግዲህ ያለ ማለት በማይመስልሽ መንገድ መሄድ፣ ደግሞ ማለት በማይመስልሽ አቅጣጫ መሄድ፣ መልካም ነገር ማሰብ ትተሽ ወደ ክፎቹ መሄድ እንደዛ እንደዛ ማለት ነው።
Challenge ኦች አሁን ለምሳሌ የሆነ ነገር አሳካለሁ ስትይ ብዙ ነገራቶች ሊያጋጥሙሽ ይችላሉ። ስለዚህ ያንን ነገር ለማለፍ ደግሞ ትዕግስት ግዴታ ነው እና በሃይማኖትም ሆነ ታገሱ ይላል አይደል? ስለዚህ ታግሰሽ ሁሉም ነገር ሰርተሽ ለመለወጥ ስትይ ሁሉንም መቻል ነው ያለብሽ ብዬ ነው የማስበው።
መኖር እንዳንኖር ምን የሚያደርገን በሃይማኖት ስትሄጂ ያው የመጥፎ እምነት አሁን ለምሳሌ ዲያብሎስ የሚባል ነገር አለ። ያው በሁሉም ሃይማኖት ጥሩ ስራ እንዳንሰራ የሚያደርገን ያው የሚወሰውሱ ነገሮች አሉ። ለምሳሌ አሁን አንድ ሰው ከጠጣ ምንድን ነው ጥሩ ስራ አይሰራም፣ ጥሩ ሀሳብ አይኖረውም። ለምን በቃ ዓለም ብትጠፋ ምን ቢል ሀጃ የለውም። ለምንድን ነው ሰክሯል፣ ራሱን control ስለማያደርግ ማለት ነው። ጥሩ ስራ ከሰራ ግን ዓለማችንን የምንኖርባትን ዓለም በደንብ ለማሳደግና ጥሩ ኑሮ ተባብሮ ለመኖር ይፈልጋል፣ ያስባል።
በዚህ ዓለም ላይ ስንኖር እንግዲህ ለዓላማችን እንዳንኖር የሚያደርጉ በርካታ ነገሮች ይኖራሉ። ምክንያቱም የእግዚአብሔር ቃልም ሲናገር በዓለም ሳላችሁ መከራ አለባችሁ ፈተና አለባችሁ ይላል የእግዚአብሔር ቃል ሲናገር እና ብዙ አይነት ፈተናዎች ይኖራሉ። በምንወጣ በምንገባበት ጊዜ በእያንዳንዱ እንቅስቃሴያችን ፈተናዎች ይኖራሉ፣ challenge ኦች ይኖራሉ። Challenge ኦችን ግን እኛ challenge ኦችን challenge ማድረግ ነው እንጂ ያለብን challenge ኦች እኛን ተጽዕኖ አድርገው ከዓላማችን ሊያስወጡን አይገባም። ስለዚህ ምንም አይነት በየትኛውም መንገድ ፈተና እና የተለያዩ challenge ቢገጥመንም እኛ ግን ክርስቶስ ተፈትኖ አሸንፏል። የተሸነፈ ዓለም ውስጥ ነው የምንኖረው። የተሸነፈውን ደግሞ ዓለም ደግሞ የራሷ በእኛ ላይ ልትጭንብን ትፈልጋለች አይደለ? ስለዚህ የተሸነፈ ዓለም ደግሞ እኛም ማሸነፍ እንችላለን። በክርስቶስ ያለ ሁሉ የዓለም ያለውን ነገር የሚገጥመውን ፈተና ማሸነፍ ይችላል። ምክንያቱም በሱ ስንኖር ፈተና አለ፣ ግን እስከ ዓለም ፍጻሜ ደግሞ እርሱ ከኛ ጋር አለ። ስለዚህ የትኛውንም የሚያጋጥመን ፈተና ማሸነፍ የምንችልበትን አቅም፣ ማሸነፍ የምንችልበትን ጥበብ፣ ማሸነፍ የምንችልበትን እውቀት፣ ማሸነፍ የምንችልበትን ማስተዋል፣ ጽድቅ፣ ማሸነፍ የምንችልበትን ማንኛውም ነገር በሰው ልጆች ልብ ውስጥ እግዚአብሔር አስቀምጧል፣ በልጁ በኢየሱስ ክርስቶስ በኩል ማለት ነው። ስለዚህ በዓለም ውስጥ ላይ ምንም አይነት challenge እና የኑሮ ፈተና ሊኖር ይችላል። ከሰዎች ጋር ለመኖር የምንቸገርበት አጋጣሚ ሊኖር ይችላል። ይህ ግን ቅድም ባልኳቸው ዋና መሰረታዊ ነገሮች ላይ ሰው የሚኖር ከሆነ፣ ለተፈጠረበትን ዓላማ ጠንቅቆ የሚያውቅ ከሆነ የትኛውን ፈተና መራብ ቢሆን፣ መቸገር ቢሆን፣ መሰደድ ቢሆን፣ ከቤተሰብ መለየት ቢሆን በየትኛውም መንገድ ከዓላማው ሊያስተው አይችልም። ስለዚህ ሁልጊዜ በእግዚአብሔር እምነቱን መጣል፣ አማኝ መሆን፣ በእምነት መኖር ነው ዋነኛው። ደግሞ ይህን ካደረገ ዓላማውን ሊያስቱ ከሚችሉ የትኛውን ፈተናዎች፣ challenge ኦች መወጣት ነፃ መሆን ይችላል።
መስራት አስፈላጊ ነው። እኔ በጠዋት አሁን ስራ ሰርቼ መመለሴ ነው። ከዛ ደግሞ አሁን ማታ ደግሞ ትንሽ ጊዜ እሰራለሁ። ከዛም አርፋለሁ። ቤት አለኝ እና ያው
የሰው ልጅ በአላማ ነው የተፈጠረው። ከዛም ያው ያለው ነገር አሁን ለምሳሌ በአላማ እንደተፈጠረን ክፉ አለማሰብ፣ ደግ ማሰብ እስካለን ድረስ በዚች ምድር ላይ ደግሞ በቃ መልካም መልካም ነገር እየሰራን በአላማ ለዛ ለዛ ወደ አላማ መሄድ፣ ማሰራት፣ መለወጥ የሰው ልጅ በትምህርትም ቢሆን በእውቀትም በሚሰራው በማንኛውም ስራ ቢሆን መኖር ማለት ነው።
እኔ አሁን ትዕግስት የሚባል ነገር ትንሽ እንትን ስለሚለኝ ሁላችንም ትዕግስት ቢኖረን ለስራችን ለዓላማችን ሁላችንም ትዕግስት እንዲኖረን እላለሁ፣ እመኛለሁ ለሁላችንም ማለት ነው ሰርተን ለመለወጥ።
ለተመልካች እንኳን ማስተላልፈው ነገር ቢኖር ጥሩ ስራ መስራት፣ ትምህርት መማር ሀገርን ወገንን ስለሚያሳድግ ልጆቻችንንም ሆነ ጓደኞቻችንን ጥሩ ትምህርት ተምረው ጥሩ ደረጃ እንዲደርሱ ማድረግ አንዱ። ሁለተኛ መጥፎ አልባሌ ቦታዎች እንዳይውሉ ማድረግ፣ library እንዲያጠኑ፣ ትምህርታቸውን እንዲያጠኑ፣ ከጥሩ ጓደኞች ጋር እንዲያድጉ፣ ይሄ ጫት አጉል ጫት ከሚቅም መጠጥ ሱስ ካለባቸው ጋር ሲጃራ ከሚያጨሱት ጋር እንዳይገናኙ ተደርጎ ጥሩ ኑሮ እያዩ እንዲኖሩና ጥሩ እንዲያድጉ የሚል ነው ሀሳብ ያለኝ።
በዋነኛነት ማስተላልፈው መልእክት ቅድም እንዳልኩት የሰው ልጅ ሁሉ የተፈጠረበት ዓላማ አለው፣ ፈጣሪ አለው፣ ባለቤት አለው። ሁሉም ሰው ባለቤት አለው። ስለዚህ የትኛውም እምነት ተከታይ የሆነ ሁሉ በየትኛውም ስራ በመንፈሳዊም ሆነ በዓለማዊ ስራ ውስጥ የሚሳተፉ ሰዎች ሁሉ ለምን ተፈጠርሁኝ፣ ለምን እንደዚህ አይነት ገጠመኝ፣ ለምን ይህ ፈተና ይደርስብኛል በእኔ ከማለት ይልቅ እግዚአብሔር አምላክን ተስፋና እምነት በሱ ላይ በመጣል የሚጠበቅባቸውን ኃላፊነት ደግሞ በመወጣት ወጣቶችም ሆነ የሃይማኖት መሪዎችም ሊሆን ይችላል፣ የሀገር መሪዎችም ሊሆን ይችላሉ። የትኛውም ማህበረሰብ ክፍል የሚጠበቅበትን ኃላፊነት ከተወጣ፣ የሚጠበቅበትን ኃላፊነት የቤት ስራ በሚገባ ከሰራ ለምን ተፈጠርኩ፣ ለምን ይሆንብኛል የሚል ጥያቄ አያወጣ፣ በመጀመሪያ ደረጃ በአእምሯቸው ላይ አይፈጠርም ማለት ነው። ስለዚህ እያንዳንዳችን እኔ ራሴ purpose አለ፣ ቅድም እንዳልኩት የራሴን የቤት ስራ በታማኝነት፣ በቅንነት፣ በመሰጠት እና ሁልጊዜም በትጋት በመንፈሳዊው በዓለማዊውም መንግስት ባሰማራ የስራ ዘርፍም ሊሆን ይችላል መወጣት ያስፈልጋል ማለት ነው። ስለዚህ በዚህ ምድር ላይ ስንፈጠር እግዚአብሔር ምክንያቱም ለእያንዳንዱ ዋጋ ከኔ ዘንድ አለ ይላል የእግዚአብሔር ቃል ሲናገር፣ የምንሰራው ስራ ሁሉ በእግዚአብሔር ዘንድ የሚታይ ነው። በየትኛውም መንገድ በመንፈሳዊም ሆነ በዓለማዊ ስራ ላይ የምንሰራው ስራ ሁሉ በእግዚአብሔር ዘንድ ይታያል፣ ዋጋም አለው። የእያንዳንዱ ዋጋ እኔ ጋር አለ። ስለዚህ በስተመጨረሻ ዋጋችን በእግዚአብሔር ዘንድ የሚያቀርበንና የሚያርቀን ነው የሚሆነው ማለት ነው። ስለዚህ ወጣቱም በዋነኛነት አልባሌ ከሆነ ቦታ፣ ከሱስ፣ ከጫት፣ ከሲጃራ፣ ካልባሌ ቦታ፣ ከዝሙት፣ ከጭፈራ ቦታ ወጥቶ አእምሮውን mind setting ወይም አስተሳሰቡን ቀይሮ ወደ መልካም ወደ ሆነው ስራ፣ እግዚአብሔርን ወደ ማምለክ፣ መልካም የሆነውን ስራ ወደ መስራት ውስጥ creative የሆነ mind አለው ወጣቱ። መስራት ይችላሉ። Innovator ናቸው። መፍጠር ይችላሉ። የራሳቸውን አይደለም ለራሳቸው ለሌላ መሆን ይችላሉ። ለሀገር መሆን ይችላሉ። ራሳቸውን ለእግዚአብሔር ማድረግ ይችላሉ። ለፈጣሪ መስጠት ይችላሉ። ለቤተሰብ መሆን ይችላሉ። ስለዚህ ሁላችንም ትልቅ potential አለ። በእያንዳንዱ ሰው ውስጥ እግዚአብሔር ያስቀመጠው ጽንስ አለ፣ ራዕይ አለ፣ ተልእኮ አለ፣ mission አለ። ያንን እኔ ለምን ተፈጠርኩ ብሎ ራስን መጠየቅና የተፈጠሩበትን ዓላማ ተረድተው ከአልባሌ ከማይጠቅም ነገር ጊዜያቸውን እድሜያቸውን ከሚጨርሱ ይልቅ ተመልሰው ለተፈጠሩበት ዓላማ ቢውሉ ለራሳቸው፣ ለቤተሰብም፣ ለሀገርም፣ ለቤተ ክርስቲያንም፣ ለዓለምም የሚተርፉ ይሆናሉ። የቤተ ክርስቲያን መሪዎች ዓላማቸውን በሚገባ ትውልድን ይቅረጹ፣ ያስተምሩ። የትኛውም አስተምሮ ማለት የትኛውም መንፈሳዊ አስተምሮ ኦርቶዶክስ ሊሆን ይችላል፣ ካቶሊክ ሊሆን ይችላል፣ ፕሮቴስታንት ሊሆን ይችላል፣ እስልምና እምነት ሊሆን ይችላል። ማንኛውም የእምነት አስተምሮች ወጣቱን በሚገባ መንፈሳዊ ምግብ፣ መንፈሳዊ አስተምሮ በሚገባ ቀርጾ ማሳደግ የሃይማኖት መሪዎች ኃላፊነትና ተልእኮ ነው። ሌሎችም በየድርሻቸው የራሳቸውን የበኩላቸውን ድርሻ መወጣት ይኖርባቸዋል። ሁላችንም ለዚህ ምድር ላይ ስንኖር የተፈጠርንበትን ዓላማ ውጤታማ በሆነ መንገድ አድርገን እንድናልፍ ተልእኳችንን ተረድተን በዛ ልክ መስራት መቻል ይኖርብናል። መስነፍ ስንፍና አያስፈልግም። ተግቶ መስራት ያስፈልጋል። Okay፣ ድህነት ምድራችን ላይ መወገድ መቻል አለበት። የዲያብሎስ ስራ ምድራችን ላይ መፍረስ መጥፋት መቻል አለበት። አሁን ኢሉሚናቶች የሚሰሩት ስራ አለ፣ 666 የሚሰራበት አለ። በተለያየ መንገድ የምናየው ወጣቱ በዚያ ውስጥ እየተያዘ ነው። Secret society ዎች የሚሰሩበት አለ። ስለዚህ ሁላችንም ይህን ተግተን መዋጋት፣ የጠላትን ስራ ተግዳሮትን መዋጋት መቻል አለብን። መንፈሳዊ ውጊያ መዋጋት አለብን። በስራችንም successful የሆነ ስራ efficient effectively መስራት መቻል ይኖርብናል። በየተሰማራንበት የስራ መስክ ሁሉ ከሁሉ በላይ ፈጣሪ መፍራት ያስፈልጋል። ከሁሉ በላይ የሰው ልጅ አምላኩን ፈጣሪውን መፍራት መቻል ይኖርበታል። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ የመጣበትን ዓላማ እያንዳንዱ ሰው መጠየቅ መቻል አለበት። ኢየሱስ ለምን መጣ? ለምን ስጋ ለበሰ? ለምን ኢየሱስ መጣ? ለምን ሰው ሆነ? አምላክ ለምን ሰው ሆነ? እኔንና መላ የዓለምን ሕዝብ ሊታደግ ነው። ምክንያቱም እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው የተባለ ኢየሱስ ክርስቶስ የዓለምን ሁሉ እያንዳንዱ በዓለም ላይ ያለ ያለምንም ዘር ልዩነት፣ ያለ ጾታ ልዩነት፣ የመማር ያለመማር ልዩነት ሳይኖር፣ ባህል ሳይገድበው ለሁሉም መስዋዕት ሆኖ የመጣው ብቸኛው ኢየሱስ ክርስቶስ ብቻ ነው። ስለዚህ ዓላማው ከክርስቶስ ጋር የሆነ ሰው ዓላማውን ያውቃል፣ ይረዳል። ለምን እንደሚወጣ፣ ለምን እንደሚገባ፣ ለምን እንደሚያድር፣ ለምን እድሜ እንደተጨመረለት፣ ለምን እንደሚንቀሳቀስ፣ ለምን እያንዳንዱ ነገር በህይወቱ እንደሚገጥመው ያውቃል። ለምሳሌ ዮሴፍን እናንሳ። ዮሴፍ ለዓላማ የተፈጠረ ሰው ነበረ። ግን ወንድሞቹ ቀኑበትና ሸጡት። ባጭሩ ለማድረግ በመጽሐፍ ቅዱስ እንደምናነበው ማለት ነው። መጨረሻ ላይ ግን እግዚአብሔር የፈጠረበት ዓላማ ስለነበረ ባጋጠመው ፈተና ሁሉ፣ ባጋጠመው challenge ሁሉ ምን አድርጓል? የደረሰበትን ፈተና ሁሉ አልወደቀም፣ ተቋቁሞ አለፈ። ወንድሞ መርዶ አለ፣ ሐዘን አለ፣ ልቅሶ አለ። ለአባቱ ሐዘን ነው፣ ለቤተሰብ ሐዘን ነው። ግን በህይወት አለ ዮሴፍ። ፈተና አንድ፣ ፈተና ሁለት፣ ፈተና ሶስት በዝሙት ተፈትኗል። ወንድሞቹ ቤተሰቦች ባርነት ተሽጧል። ባሪያው ነው ያለው። መጨረሻ ላይ ግን ጸንቶ ስለቆመ እግዚአብሔር አምላኩን እንደገናም ደግሞ የተፈጠረበትን ዓላማ በውስጥ በልብ ውስጥ ስለተረዳ እግዚአብሔር ያለለትን ቦታ ላይ መድረስ ችሏል ማለት ነው። ለቤተሰብ ተርፏል፣ ለምድር ተርፏል። Okay፣ ለመላ ሕዝብ ተርፏል። ዛሬም የዮሴፍ ሕይወት ለራሳችን ትልቅ ትምህርት ነው። መጽሐፍ ቅዱስ ለትምህርታችን ነው የተጻፈው። ዳንኤልን ማየት ይቻላል። ዳንኤል በጣም በሚገርም ሁኔታ በመንግስት ኃላፊነት ቦታም እንደገና በመንፈሳዊ ሁኔታም perfect የሆነ ሰው ነበረ። ምክንያቱም አንደኛ ያው የገንዘብ ሚኒስተር ነበር አይደል? እንደምናውቀው በሙስና የተዘፈቀ ምድር ነበረች በወቅቱ። ግን ደግሞ perfect ሰው ስለነበረ ሙስና ላይ ያለውን ነገር ያን ሁሉ ነፃ ሆኖ በጽዳት ንጹህ ሆኖ ይሰራ ነበር። በኃላፊነቱን በሚገባ ይወጣ ነበረ። ከዛም ነገስታቶች እዛ ውስጥ የነበሩ ሰዎች ሊከሱት ይፈልጉ ነበር በብዙ። ንጉሱን ለዚህ ነው ህግ አስወጥተው ሊከሱት የፈለጉት ማለት ነው። እንከን ማለት ምክንያቱም ሊያስበላቸው አልነበረም። በጽድቅና በቅድስና ስራውን ይሰራ ነበር ማለት ነው። በጽድቅና በቅድስና የስራውን የመንግስት ስራውን ኃላፊነቱን ይወጣ ነበር። ደግሞ አምላኩን ያመልክ ነበረ። በተሰጠው ጊዜ በመሰጠት እግዚአብሔር አምላክን ያመልክ ነበር። በዛ ተፈተነ፣ አልወደቀም። ምንም እንኳ ፈተና ላይ ቢወድቅም ግን እሱ ጸንቶ ቆመ፣ በእምነት ቆመ። በስተመጨረሻም የዳንኤል ህይወት ከፍ እያለ ሄደ። ፈተናው አላስቀረውም፣ አላሰጠመውም። ዳንኤል የብዙዎቻችን ዛሬም ትምህርት ነው። ስለዚህ ማንኛውንም የመጽሐፍ ቅዱስ ክፍል ስናይ ወድቆ የቀረ ሰው የለም። መነሳት አለ። በእግዚአብሔር ላይ እምነቱን የጣለ ሰው ይነሳል። ከእግዚአብሔር የሚወጣ ሰው ደግሞ ዓላማ የሌለው ሰው ነው። ስለዚህ የተፈጠረ አንድ ፈጣሪ አለ ብቻ ሳይሆን እግዚአብሔር አለ፣ ወልድ አለ፣ መንፈስ ቅዱስ አለ፣ ኢየሱስ ክርስቶስ አለ፣ አብ አለ። ስለዚህ የሰው ልጅ ወደ አምላኩ መምጣት መቻል አለበት። እዚህ ዓለም የሆነ ከበሰበሰ ዓለም ውስጥ ወይም ደግሞ ዓለም የራሷን ኮተት አእምሯችን ላይ ልጭን ትፈልጋለች፣ ልባችን ውስጥ ልጭን ይፈልጋል። በእያንዳንዱ እንቅስቃሴያችን ውስጥ ሁሉ ዓለም የራሷን mission ተልኮ ልትሰጠን ትችል ይሆናል፣ በስውርም በግልጽ በሆነ መንገድ ማለት ነው። ስለዚህ ከዚህ ሁሉ ነገር ተረድተን ለተፈጠርንበት ዓላማ መዋል፣ ይህንንም ማድረግ የምንችልበትን አሁን የዘረዘርኳቸው ነገሮች በሚገባ መስራት ያስፈልጋል። ሌላው ደግሞ ዋነኛው አሁን እኔ ማምነው በትዳር ውስጥ ያሉ ምሳሌና አርአያ መሆን መቻል አለባቸው ለወጣቱ። አሁን የዲያብሎስ ስራ በሰፊው የሚሰራበት ነው። ቤተክርስቲያን ውስጥ አንዳንድ ፍቺዎች በዝተው እናያለን። ይሄ አደገኛ ነው። ይሄ አደገኛ ነው። ስለዚህ በዚህ በኩልም ጠላት ጠንክሮ እየሰራ ነው ያለው። ስለዚህ ቅዱሳን ለሌሎቹ ምሳሌና አርአያ ብርሃን ናችሁ፣ ብርሃን ናችሁ ይላል መጽሐፍ ቅዱስ ሲናገር። ኢየሱስ ክርስቶስ ብርሃን ነው። ብርሃን ሆኖ አሁን በክርስቶስ ያሉት ኩነኔ የለባቸውም ካለ በኋላ እሱን ከተቀበልን በኋላ ምን ሆነን? ብርሃን ነው የሆነን። ጨውም ነን። የዓለም ጨው ነን። እኛ ጣፋጮች ነን። ስንታይ ምንም ልንመስል እንችል ይሆናል ለዓለም። ግን ኢየሱስ ክርስቶስ የበራላቸው ግን ለሁሉም ሰው በሚኖርበት አካባቢ፣ በሚኖርበት ሰፈር፣ በሚኖርበት የስራ ቦታ ላይ ሁሉ ብርሃንና ምሳሌ ጨው ሆኖ መገለጥ መቻል አለብን ሁላችንም ማለት ነው። በንግግራችን፣ በተግባራችን፣ በስራችን፣ በሁሉም መንገድ ማለት ነው። ስለዚህ ክርስቶስ በተግባር ነው፣ በእምነትና በስራ ነው። ያለ እምነት ክርስቶስን ደስ ማሰኘት አይቻልም። እግዚአብሔርን ደስ ማሰኘት በሚያምን ሰው ነው እግዚአብሔር ደስ የሚሰኘው። በእግዚአብሔር ላይ እምነቱን ያደረገ ሰው ነው እግዚአብሔር ደስ የሚሰኘው። ስለዚህ እዚህ ላይ ጠንክሮ ሁላችንም በዚህ በኩል ኃላፊነት አለብን። እዚህ ምድር ላይ ትንሽ ጊዜ ነው የምንኖረው፣ ግን ውጤታማ የሆነ ህይወት እንኖራለን። እግዚአብሔር እድሜ የሚጨምርልን የእሱን ስራ እንድንሰራ ነው እንጂ የስጋ ፍላጎትና ሀሳብ አይደለም። ምክንያቱም መጽሐፍ ቅዱስ ገላትያ መጽሐፍ ሲናገር የስጋና የመንፈስ ስራዎች የተገለጡ ናቸው፣ መንፈስ የተገለጡ ናቸው ይላል። ስለዚህ መንፈሳዊ የሆነውን ነገር ማድረግ፣ ስጋዊ የሆነውን ፍላጎትና ምኞት መከተል ፈጽሞ አይሆንም፣ ለኛም ሊሆን አይችልም። ስለዚህ ታናሹ ለታላቁ ይገዛል እንዳለ ሁሉ መንፈሳዊ ስጋ ለመንፈስ መገዛት መቻል አለበት ማለት ነው። ስለዚህ ሁልጊዜ ራሳችን መፈተሽ መቻል ይኖርብናል። ተግተን መጸለይ ይኖርብናል። ቃሉን ማንበብ ይኖርብናል። ለሰዎች ሁሉ positive attitude መኖር መቻል አለብን። እኔ የተፈጠሩበትን ዓላማ ለሌሎች ብርሃን ነኝ፣ ቅድም እንዳሉ ለሌሎች ጨው ነኝ፣ ለሌሎች ምሳሌና አርአያ ነኝ። ክርስቶስን መምሰል ያስፈልጋል። ሐዋርያው ጳውሎስ ከተቀየረ በኋላ ሐዋርያው ጳውሎስ እንደምናውቀው መጀመሪያ አሳዳጅ ነበረ። መጀመሪያ በራሱ የሚመካ ሰው ነበረ። በእውቀቱ ይመካል፣ በራሱ በቤተሰቡ ይመካል እና ፍቃድም ተሰጥቶታል። ክርስቶስን የሚጠሩትን ሁሉ ያሳድድ የነበረ ሰው ነበረ። አንድ ቀን ግን ክርስቶስ አገኘው፣ መንገድ ላይ አገኘው። ሲያገኘው ግን ምን ሆነ? በደቂቃዎች ውስጥ ልቡ ተቀየረ። ልቡ ተቀየረ። ክርስቶስን ተቀበለ። ከዛ ያሳድድ የነበረው ሐዋርያው ጳውሎስ እንደገና ለክርስቶስ ዋና ክርስቶስን መስሎ የኖረ ሐዋርያ ነው ወይም ወንጌላዊ ነበር ማለት ነው። ስለዚህ እኛም እንደሱ አይነት ከዛ በኋላ እሱን የሚመስል እኔ ክርስቶስን እንደምመስል እኔን ምሰሉ ሁሉ ይል ነበር ሐዋርያው ጳውሎስ። አየሽ፣ ስለዚህ ክርስቶስን ውስጥ የገባ ሰው ክርስቶስን መስሎ ለመኖር Committed መሆን መቻል አለበት። የስጋ ሀሳብና ፍቃድ ሊገዛን ሊቆጣጠርን አይገባም። ቤተክርስቲያን shine ማድረግ መቻል አለበት። ቤተክርስቲያን ለምድራችን በረከት መሆን አለበት። ቤተክርስቲያን ሙሽራውን መጠበቅ መቻል አለባት በሚገባ። ቤተክርስቲያን ማለት እኔና አንቺ ነን። ቤተክርስቲያን ማለት መላ በክርስቶስ የዳነው ሁሉ ነው። ስለዚህ ሙሽራው ኢየሱስ ይመጣል። ስለዚህ ሁላችንም ለተፈጠርንበት ዓላማ መቆም መቻል አለብን። ኢየሱስ ክርስቶስ ዛሬም ነገም እስከ ለዘላለም ያው ነው።
የሰው ልጅ የተፈጠረበትን ዓላማ መጽሐፍ ቅዱስ በግልጽ ያስቀምጣል። ሰው የተፈጠረበት ዓላማ አለ። ማንም ሰው ይህንን ማወቅ አለበት። ሰው ያለ ዓላማ ወደዚህ ምድር አልመጣም። ይህንን መጽሐፍ ቅዱስ ራሱ ያረጋግጥልናል። ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 26 ጀምሮ ያለውን ብናነብ የሰው ልጅ መጀመሪያ ሲፈጠር እግዚአብሔር በምን ዓላማ እንደፈጠረው ማወቅ እንችላለን። ማንበብ ይቻላል መጽሐፉን። ዘፍጥረት ምዕራፍ 1 ቁጥር 26 ምን ይላል? እግዚአብሔርም ማለት ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሣዎችን፣ የሰማይ ወፎችን፣ እንስሳትን፣ ምድርን ሁሉ በምድር የሚንቀሳቀሱትንም ሁሉ ይግዙ። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረ፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርን ሙሏት፣ ግዟት፣ የባህር ዓሣዎችን፣ የሰማይ ወፎችን፣ በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው ይላል። እንግዲህ እግዚአብሔር በተለይ ቁጥር 28 ላይ በግልጽ የሰው ልጅ የፈጠረበትን ዓላማ ይናገራል። አንዴ ቁጥር 28ን ደግሜ ባነበው፣ እግዚአብሔርም ባረካቸው እንዲህም አላቸው፣ ብዙ ተባዙ። አንደኛው የተፈጠሩበት ዓላማ እንዲባዙ ነው። ብዙ ተባዙ፣ የመባዛት ስርዓትን አስቀምጧል። ከዛ ደግሞ ቀጥሎ ምድርን ሙሏት፣ ምድርን ሙሏት፣ ብዙ ተባዙ፣ ምድርን ሙሏት፣ ግዟትም፣ የባህር ዓሣዎችን፣ የሰማይ ወፎችን፣ በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው ይላል። ስለዚህ እግዚአብሔር በሰው ልጅ ውስጥ የመግዛት፣ የማስተዳደር፣ ምድርን የመቆጣጠር አቅም ሰጥቶ ነው የፈጠረው። ስለዚህ የሰው ልጅ ምድር ላይ የተፈጠረበት ዓላማ ግር አያሰኝም። ሰዎች የተፈጠሩበት ጉዳይ በምድር ላይ እንዲባዙ ነው፣ ምድርን እንዲያስተዳድሩ ነው፣ ምድርን እንዲገዙ ነው፣ እንዲሞሏት ነው። ምድርን እንዲያጎሳቁሏት አይደለም፣ ጥፋት እንዲሰሩ አይደለም። ከልማት ጋር የተያያዘ ነው። ምድርን እንዲያበጁ፣ ምድርን እንዲያስተካክሉ ነው። ይሄንን በብሉይ ኪዳን መጽሐፍ ብቻ ሳይሆን በአዲስ ኪዳንም ኤፌሶን መጽሐፍ ምዕራፍ 2 ቁጥር 10 ላይ ደግሞ ያለው ከዚሁ ጋር አንድ አይነት ነው። እሱንም ባነበው ለንጽጽር ስለሚረዳን ኤፌሶን መጽሐፍ ምዕራፍ 2 ቁጥር 10 ላይ እንዲህ ይላል፣ እኛ ፍጥረቱ ነንና ይላል። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ ለማድረግ በክርስቶስ ኢየሱስ ፈጠረን ይላል። መልካሙን ስራ ለማድረግ እንግዲህ የሰው ልጅ ከዛኛው ቃል ጋር አይጋጭም። መልካሙን ስራ እንዲያደርግ በክርስቶስ ኢየሱስ እንደገና ደግሞ የሰው ልጅ አዲስ ፍጥረት ሆኖ ሲፈጠር እናየዋለን። እዚህ ጋር እንግዲህ አንድ ነገር ልብ ልንል ይገባል። የመጀመሪያው ሰው ከመሬት መሬታዊ ነው፣ አዳም ዘፍጥረት 1 ቁጥር 28 ላይ ያነበብኩት። ሁለተኛው ደግሞ በክርስቶስ ኢየሱስ የተፈጠረው አዲሱ ፍጥረት ነው። እሱ ከሰማይ ሰማያዊ ነው። ስለዚህ ሰዎች መጀመሪያ ከአዳም ይፈጠራሉ፣ ሁለተኛ ደግሞ ከክርስቶስ ይፈጠራሉ። ግን ሁለቱም የተፈጠሩበት መልካሙን ስራ ለማድረግ ነው። ስለዚህ ሰው አሁን ምድር ላይ ለምንድን ነው የተፈጠርኩት ሲባል መልካም ስራ ለማድረግ ነው። ምድርን ለማስተዳደር ነው። መልካም ነገሮችን ለማድረግ ነው። የተጠራንበትን ያንን የተፈጠርንበትን ዓላማ ለመፈጸም ነው። ለምሳሌ አሁን ማንም ሰው እኔ ለምንድን ነው ወደ ምድር የመጣሁት? ለምን ተፈጠርኩ? ምንድን ነው የተፈጠርኩበት ዓላማ ካለ እነዚህ ሁለት የመጽሐፍ ክፍሎች በግልጽ ይነግሩታል። መጀመሪያ ከአዳም ሲፈጠር ምድርን እንዲያበጅ ነው፣ ምድርን እንዲያስተዳድር ነው፣ እንዲባዛ ነው። እነዚህን እግዚአብሔር ሰጥቶታል። አሁን ሰው የመባዛትን ስርዓት መሻር የለበትም። ሰዎች በምድር ላይ ሲኖሩ የማስተዳደርን የመግዛትን ስርዓት ማዛባት የለባቸው። ስለዚህ ማንም ሰው ስራውን መግዛት አለበት፣ ትዳሩን መግዛት አለበት፣ ቤተሰቡን መግዛት አለበት፣ እያንዳንዱን ነገር ማስተዳደር አለበት። ምንም ነገር ዓላማዬ ነው ይሄ ጥሬ ነው ብሎ የገባበት ቦታ ያለውን ነገር መፈጸም ግዴታ። በምንም ሙያ የተሰማራ ሰው በምድር ላይ ነው የመጣው። የመጣበት ዓላማ እንዲያስተዳድር ነው፣ እንዲገዛ ነው፣ ምድርን እንዲባዛ እንዲሞላ ነው። ስለዚህ በክርስቶስ ኢየሱስ ደግሞ ሲፈጠር መልካሙን ስራ ለማድረግ ነው። መልካምነት ጥሩ ነው። ለምሳሌ መጽሐፍ ቅዱስ እግዚአብሔር ምን ይለዋል? እግዚአብሔር መልካም ነው ይለዋል። እግዚአብሔር መልካም ነው ማለት ለሌላው ስኬት የሚሰራ ነው። እግዚአብሔር ብርሃኑን ፀሐዩን ያወጣል፣ ዝናቡን ያዘንባል። በቃ ስራው ነው፣ ተግባሩ ነው እግዚአብሔር። ስለዚህ መልካም ማለት ያ ነው፣ ለሌላው ስኬት መስራት። ስለዚህ ማንም ሰው ለምንድን ነው የተፈጠርኩት ካለ የተፈጠረበት ዓላማ በምድር ውስጥ እንዲባዛ ነው፣ ምድርን እንዲሞላ ነው፣ ምድርን እንዲያስተዳድር ነው፣ ምድርን እንዲገዛ ነው። እንግዲህ ሰው ምድር ላይ መጥቶ እዚህ ነገር ላይ ካልተሰማራ፣ ራሱን idle ካደረገ፣ በቃ ከስራ ርቆ፣ ከተፈጠረበት ዓላማ ርቆ ከተቀመጠ፣ ይሄ ሰውዬ ከዓላማው ጋር ስላልተገናኘ ክቡር ነው፣ ግን ክቡርነቱን ጥሏል ማለት ነው። መዝሙር 49 ቁጥር 12 እና መዝሙር 49 ቁጥር 20 ላይ ምን ይላል? ክቡሩ ሰው ክቡር ሆኖ ሳለ አያውቅም፣ እንደሚጠፉ እንስሶች መሰለ ይላል። ሰው እንግዲህ ከዓላማው ሲጎል፣ ከተግባሩ ሲጎል፣ ከተጠራበት ምድርን ከመግዛት ከማስተዳደር ውጪ ሲሆን፣ ከስራ ውጪ ሲሆን፣ ከመልካም ስራ ውጪ ሲሆን ሰው ከዓላማው ውጪ ይሆናል፣ እንደ እንስሳ ሆኗል ማለት ነው። እንደ እንስሳ ሆኗል ማለት ነው። እንግዲህ ከዚህ ጋር አብረን የምናያይዘው ነገር ምንድን ነው? ይህንን ስራ ከተፈጠርን በኋላ እንዳንሰራ ይህንን ዓላማችንን ለመፈጸም ከኛ ምን ይጠበቃል? አንዱ ትጋት ነው። አንዱ ትጋት ነው። መጽሐፍ ቅዱስ የሰው የከበረ ሀብት ትጋቱ ነው ይላል። መጽሐፉ ላይ ብናነበው በምሳሌ መጽሐፍ ላይ ምን ብሎ ይናገራል? መጽሐፍ ሲናገር እንዲህ ይላል፣ ታካች ሰው አደን ምንም አያድንም፣ ለሰው የከበረ ሀብት ትጋቱ ነው ይላል። ምሳሌ 12:27። ትልቁ ነገር ደግሞ ሰው ዓላማውን እንዴት ይፈጽም? ዓላማውን ለመፈጸም አንድ ነገር ይጠበቅበታል። መትጋት አለበት። ሁልጊዜ መትጋት አለበት። ለምሳሌ ለመትጋት አንደኛው ትምህርት የሚያስፈልግ ከሆነ መማር ነው፣ እውቀት ስለሚያስፈልግ። ሰው ዓላማውን ለመፈጸም እውቀት ያስፈልገዋል። ያለ እውቀት ዓላማ አይፈጸምም። ስለዚህ እውቀት ያስፈልጋል። ስለዚህ ሁልጊዜ ሰው መማር አለበት፣ ማንበብ አለበት፣ መጸለይ አለበት። በተለይ እነዚህ ሶስቱ ጥሩ ናቸው። መማር፣ ማንበብ፣ መጸለይ የትጋት መንገዶች ናቸው። ሰዎች ይህንን exercise ማድረግ አለባቸው። ይህንን አዘውትረው የሚያደርጉ ከሆነ ዓላማቸውን ከግብ ያደርሳሉ። እንግዲህ እንዳንተጋ ምንድን ነው ተግዳሮቱ ነው። እንግዲህ ዓላማችንን ደግሞ እንዳንፈጽም ምንድን ነው ተግዳሮቱ፣ ምንድን ነው ችግሩ ሲባል ሌላ መረጃ ነው። እንግዲህ መጀመሪያ አዳም ሲፈጠር መጥቶ የተሳሳተ መረጃ የተናገረው ሰይጣን ነው። እግዚአብሔር ምን ብሏል ብሎ ነው እንግዲህ ሔዋንን መጥቶ የጠየቃት። እግዚአብሔር በገነት ዛፎች መካከል ካለው ይሄን ይሄን ብሎ ይሄን እንዳትበሉ ብሏል። እግዚአብሔር የሰጠውን እውቀት መረጃ አዛባ ሰይጣን። ብዙ ጊዜ እንግዲህ ሰው ዓላማውን እንዳይፈጽም የተሳሳተ መረጃ፣ የተሳሳተ evidence እሱ ጋር ሲደርስ ዓላማውን እንዳይፈጽም ይሆናል ማለት ነው። ሰው እንግዲህ ዓላማውን እንዳይፈጽም ሊያደርገው የሚችለው ቀጥሎ የሚመጣ የተሳሳተ መረጃ ነው። ሰው ከተሳሳተ መረጃ ራሱን መጠበቅ አለበት። መጀመሪያ ለህይወት ለኑሮ የተሰጠን መመሪያ ያንን የመጀመሪያውን ነገር ስርዓት የሚያዛባ መረጃ ሰው መቀበል የለበትም። በፍጹም ሰው መቀበል የለበትም። ያ መጀመሪያ ለህይወት መጀመሪያ ለኑሮ የተሰጠንን እውቀት መረጃ በሌላ መረጃ መለወጥ የለብንም። ዛሬ አሁን ሰዎች ዓላማቸውን እንዳይፈጽሙ፣ በተለይ ወጣቶች፣ በተለይ አዲስ ትውልድ ዓላማውን እንዳይፈጽም የሚያደርግ ሁለተኛ ሶስተኛ የሚመጡ አዳዲስ የተሳሳቱ መረጃዎች ናቸው። እነዛ መረጃዎች የመጀመሪያውን ጥሪ የመጀመሪያውን መረጃ ያጠፋሉ። ለምሳሌ ሰው ከቤተሰቡ ጋር ሲኖር በጥሩ ስነ ምግባር እያደገ ይመጣል። ልክ ከቤት እየራቀ እየወጣ ሲሄድ ማህበረሰብ ውስጥ ሲገባ ማህበረሰብ ውስጥ የሚያገኛቸው ሰዎች መረጃውን ያዛቡበታል። ይህንን በመዝሙር መጽሐፍ ምዕራፍ 18 ከቁጥር 25 ጀምሮ ማየት ይቻላል። ምን ይላል? ከቸር ሰው ጋር ቸር ሆነህ ትገኛለህ፣ ከቅን ሰው ጋር ቅን ሆነህ ትገኛለህ፣ ከንጹህ ሰው ጋር ንጹህ ሆነህ ትገኛለህ። In case ከጠማማ ሰው ጋር ጠማማ ሆነህ ትገኛለህ ይላል። ስለዚህ ሰው የሚያገኘው ማህበረሰብ የሚያገኘው ሰው ለኑሮ የተሰጠውን ያን ዓላማውን ሊያስጥለው ይችላል። ስለዚህ ሰው መስተጋብሩ ላይ ከሰዎች ጋር ባለው ማህበራዊ ህይወት ተጠንቅቆ ስለሚሰማቸው ነገሮች መጠንቀቅ አለበት። ሰው ስለሚሳተፍባቸው አካባቢዎች መጠንቀቅ አለበት። የመጀመሪያውን ለኑሮ የተሰጠውን መረጃ እንዳያስጥሉት ማለት ነው። ስናጠቃልለው እንግዲህ የሰው ልጅ የተፈጠረው በዘፍጥረት 1 ቁጥር 28 መሰረት ምድርን እንዲያለማ ነው፣ ምድርን እንዲያስተዳድር ነው፣ ምድርን እንዲያበጃት ነው፣ እንዲባዛ ነው። ይሄ የተፈጠረበት ዓላማ ነው። ይሄንን በበለጠ ለማጠናከር ከሰው የሚጠበቀው ዓላማውን ከግብ ለማድረስ ትጋት ነው። ለመትጋት ደግሞ በጣም የተለመዱት ጥሩ element ኦች ወይም ደግሞ አስፈላጊ ነገሮች በትጋት ውስጥ የምናነሳቸው እውቀት አስፈላጊ ነው። መረጃ አስፈላጊ ነው። መረጃ ብቻ አይደለም፣ እሱን ማሰላሰል በጣም አስፈላጊ ነው። መጸለይ በጣም አስፈላጊ ነው። ማንበብ በጣም አስፈላጊ ነው። እነኚህ የትጋት መንገዶች ናቸው። እንግዲህ ይሄንን ሊያዛባብን ወደ ዓላማችን እንዳንደርስ የሚያደርገን የተሳሳተ መረጃ ነው። የመጀመሪያውን ነገር የሚያስጥለን ሁለተኛ፣ ሶስተኛ የሚመጣ የተሳሳተ መረጃ ከዛ ውጭ ያደርገናል። ስለዚህ ሰዎች የተፈጠራችሁበትን ዓላማ እንድትፈጽሙ አሳስባችኋለሁ። አመሰግናለሁ።
እንግዲህ ተመልካቾቻችን፣ ሰዎች ምን ይላሉ በተሰኘው ፕሮግራማችን ለዛሬ ያዝንላችሁ ጥያቄዎች ይህንን ይመስሉ ነበረ። ሳምንት ደግሞ በሌሎች ጥያቄዎች ወደ እናንተ እንመጣለን። ያው አዳዲስ ነገር እንዳገኛችሁ እንደተማራችሁ ተስፋ እናደርጋለን። ከፕሮግራሙ ጋር እኔ ኢየሩሳሌም አካሉ አብሬያችሁ ቆይታ አድርጌያለሁ። ያላችሁን ሀሳብ አስተያየት በቴሌግራም አድራሻችን ላኩልን። መልካም ሳምንት።